ሰላም ጤና ይስጥልን። የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት የዩቲዩብ ገጻችን ለምትከታተሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤና ዛሬም እንደ ሁልጊዜው አብዝተን ተመኘንላችሁ። ከቃለ ስፖርት ዩቲዩብ ቻናላችን ልክ እንደ ሁልጊዜው ዛሬም በሰዓታችን ተገኝተናል። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ለሚቀጥሉት ጥቂት ደቂቃዎች ከኛ ጋር ስትቆዩ የምታደምጡ ነው የሚሆነው። Like እያደረጋችሁ አበረታቱን ውድ ቤተሰቦቻችን፣ 1000 like ያስፈልገናል። በዚህኛውም የስፖርት ጥንቅራችን ዛሬ ብሔራዊ ቡድናችን ጨዋታ አለው። የተወሰኑ መረጃዎችን በብሔራዊ ቡድናችን ዙሪያ እናደርሳለን። ከአፍሪካ ወጣ ስንል ትልቋ ሀገር ከአፍሪካ ዋንጫ ውጪ መሆኗ ተረጋግጧል። በጣም ያልተጠበቀ ውጤት ነበረ። በአፍሪካ ዋንጫ የማጣሪያ መርሃ ግብሮች ቀጥለው ይካሄዳሉ። ዛሬም እናነሳቸዋለን እነኝህን ጨዋታዎች። በአውሮፓ የዩኤፋ ኔሽንስ ሊግ መርሃ ግብሮችም ሲደረጉ ነበረ። በጣም ያልተጠበቁ ውጤቶች ተመዘገቡም። በጣም አስደናቂ ግቦችን ተመለከትን። CR7 ክርስቲያኖ ሮናልዶ acrobatic በሆነ መንገድ ያስቆጠራት ጎል ደግሞ መነጋገሪያ ነበረች። ምናልባት የብሩኖ ፈርናንዴዝ ምርጥ ግብ ነበረች፣ ግን የሮናልዶ ደግሞ ያቺ ግብ የብሩኖ ፈርናንዴዝን ምርጥ ግብም ያስረሳች ነበረች። የፖርቹጋልን ጨዋታ በስፋት እንቃኘዋለን። ውድ ቤተሰቦቻችን፣ በርካታ አነጋጋሪ ነገሮች ከነበሩት የአውሮፓ ዩኤፋ ኔሽንስ ሊግ ጨዋታ አንደኛው ነበረም፣ እናደርሳችኋለን። በአውሮፓ ትልልቆቹን ክለቦችም የተመለከተ መረጃ ይዘንላችኋል። በተለይም በማንቸስተር ዩናይትድ እና በአዲሱ አሰልጣኝ ዙሪያ CR7 ሮናልዶ ያነሳቸው ነጥቦች አሉ። ብሩኖ ፈርናንዴዝ ወደ ማንቸስተር ዩናይትድ እንደሚመለስ ተረጋግጧል። ቀጣዩን ጨዋታ እንደማያደርግ አዲሱ አሰልጣኝ ሩበን አሞሪም በርከት ያሉ ነጥቦችን አንስቷል። በማንቸስተር ዩናይትድ ጋዜጣዊ መግለጫው የቡድን ዜና ዝውውር በማንቸስተር ዩናይትድ የመረጃ ክፍለ ጊዜያችን ጠብቁን። አንድ ተጫዋች ስሙ ከአርሰናል ጋር መያያዙን ተከትሎም ምላሽ ሰጥቶበታል። የትኛው ተጫዋች ታደምጡታላችሁ? የአርሰናሉ ግብ ጠባቂ ዴቪድ ራያም ያነሳቸው ነጥቦች አሉ። የአርሰናል ተጫዋቾች በ international break እንደዚሁም ለዝውውር ከታጩ ተጫዋቾችና ራሳቸው ሚኬል አርቴታ ቦርዱን ለማሳመን ጥረት እያደረጉ መሆኑ ተዘግቧል። በምን ጉዳይ ላይ ነው ሚኬል አርቴታ ቦርዱን የሚያሳምኑት? የሚጠበቀው ጉዳይ ነው በአርሰናል በኩል። ፖል ላቤል ፖግባ ግን አርሰናል ላይ ያለውን መከራ ይናገራል። ከዛ በተጨማሪ ጋሪ ኔቪል ምንም የሚቀየር ሀሳብ የለኝም በአርሰናልም በኩል ብሏል። ሊቨርፑልን እናነሳለን። በተለይም በርከት ያሉ ምንጮች ከትሬንት አሌክሳንደር አርኖልድ ጋር በተያያዙ የተለያዩ ነጥቦችን እያነሱ ይገኛሉ። በሊቨርፑል የኮንትራት ማራዘምና የዝውውር ጉዳይ ላይ ግን ሰፋ ያለ ነጥብ ስለያዝን የሊቨርፑል ደጋፊዎች በመረጃችን ጠብቁን። ኖኒ ማዱኬም ተቀይሮ ሲወጣ ያደረገው ነገር በርካቶችን እንዳስቆጣ ይታወቃል። ምላሽ ሰጥቶበታል። በዚህ ጉዳይ ላይ ኤንዞ ማሬስካ አንድን ተጫዋች 10 ቁጥር ሚና ላይ ለምን እያጫወቱት እንደሆነ ቀይረው ሲያስገቡትም ይናገራሉ። ኩኩሬላን የተመለከተ መረጃ ይዘናል። የሮድሪ መጨረሻ ምን ሊሆን ይችላል? በርከት ያሉ ምንጮች ስለ ማንቸስተር ሲቲ አማካይ ስፍራ ተጫዋች ይዞት የወጡት መረጃ አለ። ፕሪሚየር ሊጉን ቁጥራዊ መረጃም እናደርሳችኋለን። ዛሬም የተለየ ቁጥራዊ መረጃ ይዘንላችኋል። የፊፋ የዓለም ክለቦች ዋንጫ ይደረጋል በቀጣይ ክረምት። ከዚህ ጋር በተያያዘ የወጡ መረጃዎች አሉ። በአውሮፓ ትልቆቹ ክለቦች በዝውውር ጉዳይ ተጠምደዋል። በርከት ያሉ ተጫዋቾችን ለማምጣት ከአሁኑ ጥረት እያደረጉ ነው። የዛሬ ትልቁ ዜና ግን በአውሮፓ ትልቁ ክለብ ከሊግ እንዲወርድ ተደርጓል። ይህ ክለብ በፕሪሚየር ሊግ፣ በጣሊያን በሴሪኤው ማለት ነው፣ በፍራንስ ሊጋ፣ በጀርመን ቡንደስሊጋ በየትኛው ሊግ ያለ ሀያል ክለብ ነው ወደ ታችኛው ዲቪዚዮን እንዲወርድ ቅጣት የተጣለበት? ታደምጡታላችሁ። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን በተለይም ትልቁ የአውሮፓ ክለብ ከሊግ እንዲወርድ ቅጣት መጣሉን፣ የአፍሪካ ዋንጫ አነጋጋሪ ውጤቶችን ስናደርሳችሁ እንዲሁም የዩኤፋ ኔሽንስ ሊግን እናንተም በሀሳብ መስጫ ሳጥናችን ላይ ስሜታችሁን አጋሩን። በድጋሚ መልካም ቆይታ። ብሔራዊ ቡድናችንን እናስቀድም። የኢትዮጵያ ብሔራዊ ቡድን ዛሬ ምሽት 1 ሰዓት ላይ ከታንዛኒያ ጋር የሚያደርገው የአፍሪካ ዋንጫ አምስተኛ የምድብ ጨዋታ አስቀድሞ የመጨረሻ ልምምዱን ትላንትና ጨዋታው በሚደረግበት ስቴዲየም ስታዲ ማርቲየስ አከናውነዋል። ጨዋታው ዛሬ ምሽት 1 ሰዓት ላይ የሚካሄድ ሲሆን የኢትዮጵያ ብሔራዊ ቡድን አረንጓዴ ማሊያ፣ ቢጫ ቁምጣና ቀይ ካሶቶኒ፣ ታንዛኒያ ቢጫ በሰማያዊ ማሊያ ለብሰው ወደ ሜዳ እንደሚገቡም ተረጋግጧል። ሁለቱም ብሔራዊ ቡድኖች የተወሰኑ መረጃዎች እናደርሳችሁ። አስከፊ ጉዞ ላይ ነው ያሉት ሁለቱም። በእርግጥ የኢትዮጵያ ብሔራዊ ቡድን ደግሞ በጣም አስከፊ ጉዞ ላይ ይገኛል። ሶስት የመጨረሻ ጨዋታዎችን ተሸንፏል። አንድ ግብ ብቻ ነው ያለው በሶስቱ ጨዋታዎች ላይ። በተቃራኒው በተቃራኒ ቡድን ዘጠኝ ግቦች ተቆጥሮበታል። የኢትዮጵያ ብሔራዊ ቡድን ሁለት ጨዋታዎችን አቻ ወጥቷል። በታንዛኒያም በኩል ተመሳሳይ ደካማ የሚባል ውጤት ነው ያላቸው። አንድ ጨዋታ በእርግጥ አሸንፈዋል፣ ግን የተቀሩትን ሶስት ጨዋታዎች ተሸንፈው አንድ ጨዋታ በአቻ ውጤት ነው ማጠናቀቅ የቻሉት። በእርስ በርስ ግንኙነታቸውም የኢትዮጵያ ብሔራዊ ቡድን ሁለት ጊዜ ሲያሸንፍ የታንዛኒያ ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድን አራት ጊዜ ድል አድርጎታል። እነኚህ ሁለት ብሔራዊ ቡድኖች አምስት ጊዜ ጨዋታቸውን በአቻ ውጤት አጠናቀዋል። የመጨረሻ አምስት የእርስ በርስ ግንኙነት ነጥለን ብንመለከት ኢትዮጵያ ሁለቱን ስታሸንፍ ታንዛኒያ ሁለቱን አሸንፋለች። የመጨረሻ ግንኙነታቸውን 2004 September 4 ላይ ያከናውነው ጨዋታው 0-0 በሆነ አቻ ውጤት ነበረ መጠናቀቅ የቻለው። እንደ አጋጣሚ ሆኖ ያው የብሔራዊ ቡድናችን በሀገር ውስጥ መጫወት የሚያስችል በቂ ስቴዲየም ስለሌለው እንጂ የዛሬው ጨዋታ መደረግ የነበረበት እዚሁ ኢትዮጵያ ውስጥ ነበረ። ነገር ግን በካፍ ዝቅተኛውን መስፈርት የሚያሟላ ስቴዲየም ስለሌለን ነው ዛሬ ከሜዳችን ውጭ ወጥተን በተውሶ ሜዳ ላይ በስታድ ዲ ማርቲየስ ስቴዲየም ላይ ጨዋታችን የምናከናውነው። የኢትዮጵያ ብሔራዊ ቡድን በአሰልጣኝ መሳይ ተፈሪ ይመራል። እንደዚሁ ተቃራኒ ቡድን በብሔራዊ ቡድን ደረጃ ደግሞ ተቃራኒ ብሔራዊ ቡድን ታንዛኒያ በአህመድ ሱሌማን ትመራለች። የመሳይ ተፈሪ ቡድን ዛሬስ ምን ያሳየናል? በጊዜነት የሚመሩትን ብሔራዊ ቡድን ወዴት ያደርሱታል የሚለው የሚጠበቅ ነው የሚሆነው። ልክ የኢትዮጵያ ብሔራዊ ቡድን ጨዋታ ምሽት 1 ሰዓት ከተጠናቀቀ በኋላ ምሽት 4 ሰዓት ላይ ጊኒ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ጨዋታቸውን በአፍሪካ ዋንጫም የማጣሪያ ጨዋታ የሚያደርጉ ነው የሚሆነው። በአውሮፓ የዩኤፋ ኔሽንስ ሊግ መርሃ ግብሮችም ቀጥለው ይካሄዳሉ። አዘርባይጃን ከኢስቶኒያ፣ ተርኪ ከዌልስ፣ ሞንቴኔግሮ ከአይስላንድ፣ አንዶራ ከሞልዶቫ፣ ጆርጂያ ከዩክሬን፣ ኔዘርላንድ ከሃንጋሪ፣ አልባኒያ ከቼክ ሪፐብሊክ፣ ጀርመን ከቦስኒያ ሄርዞጎቪና፣ ስዊድን ከስሎቫኪያ ዛሬ የሚደረጉ ተጠባቂ መርሃ ግብሮች ናቸው። ትላንት የነበሩትን መርሃ ግብሮች ግን ከአፍሪካ ዋንጫ ጀምሮ እንቃኛቸው። ትልቁ ሀገር ጋና ከአፍሪካ ዋንጫ ውጪ መሆኗ ተረጋግጧል። በጣም ያልተጠበቀ ውጤት ነበረ። በዚህ ምድብ ውስጥ ማለት ነው፣ ጋና በምትገኝበት ምድብ ውስጥ አንጎላ ማለፏን አረጋግጣለች። 13 ነጥቦችን ሰብስባ ሱዳን 7 ነጥብ አላት። ለማለፍ ቀጣይ ጨዋታዋን አቻ መውጣት ወይም ደግሞ የኒጀር ነጥብ መጣል በቂ ነው። ኒጀር በ4 ነጥብ ሶስተኛ ናት። ጋና 3 ነጥብ ይዛ ከውድድሩ መሰናበቷን አረጋግጣለች ማለት ነው። ለጋና በጣም አስከፊ ጊዜ ነው። የጋና ብሔራዊ ቡድን ትላንትና ከአንጎላ ጋር ነበር ጨዋታውን ያደረገው። ጨዋታው 1-1 በሆነ አቻ ውጤት ነው የተጠናቀቀው። ጆርዳን አየው ለጋና ብሔራዊ ቡድን ግብ ሲያስቆጥር ለአንጎላ ዚኒ ነው ግቧን ማስቆጠር የቻለው። በእርግጥ ንዞላ ግብ አስቆጥሮ ነበር ለአንጎላ፣ በፍጹም ቅጣት ምት ነበረ የተገኘችው። እቺ ግብ ግን ልትቆጠረ ወይም ልትጸድቅ ባለመቻሏ ነው እንደውም ጋና ጨዋታውን ከመሸነፍ የተረፈችው። 1-1 በሆነ አቻ ውጤት ጨዋታቸውን አጠናቀዋል። ትላንት በርከት ያሉ ጨዋታዎች ተደርገዋል። ኬፕ ቨርዴ ከግብፅ ያደረጉት ጨዋታ 1-1 በሆነ አቻ ውጤት ነው የተጠናቀቀው። ደቡብ አፍሪካ ዩጋንዳን አስተናግዳ ነበረ። ጨዋታውን ደቡብ አፍሪካ 2-0 በሆነ ውጤት ድል አድርጋለች። ኮሞሮስ ጋምቢያን 2-1 በሆነ ውጤት ስታሸንፍ፣ ቦትስዋናና ሞሪታኒያ ጨዋታቸውን 1-1 በሆነ ውጤት አጠናቀዋል። ማሊ ሞዛምቢክን 1-0 ስታሸንፍ ዲዮምባላ ነበረ ግቧን ማስቆጠር የቻለው። ዛምቢያ ባልተጠበቀ ሁኔታ አይቮሪ ኮስትን 1-0 በሆነ ውጤት ድል አድርጋታለች። ያልተጠበቀ ውጤት ነበር በዚህ ረገድ የተመዘገበው። ዚምባብዌ ከኬንያ ያደረጉት ጨዋታ 1-1 በሆነ አቻ ውጤት መጠናቀቅ ችሏል። ሞሮኮ ናት ትላንትና በሰፊ ግብ ልዩነት ማሸነፍ የቻለችው ከአፍሪካ ዋንጫ የማጣሪያ ጨዋታ ጋቦንን 5-1 በሆነ ውጤት ማሸነፍ ችላለች። በዚህ ጨዋታ ላይ ሃርኪሲ ለሞሮኮም የመጀመሪያውን ግብ አስቆጥሯል። ዩኑስ ኤልነስሪ 81ኛው ደቂቃ ላይ፣ እንደዚሁ ደግሞ ሳቢሪያስ 90ኛው ደቂቃ ላይ ግብ ሲያስቆጥሩ ብራሂም ዲያዝ የሪያል ማድሪድ ተጫዋች 20ኛውና 23ኛው ደቂቃ ላይ ሁለት ግቦችን ለሞሮኮ ብሔራዊ ቡድን ማስቆጠር ችሏል። በአፍሪካ ዋንጫ የነበሩት የማጣሪያ መርሃ ግብሮች እነኝህን ይመስሉ ነበር። በአውሮፓም የዩኤፋ ኔሽንስ ሊግም መርሃ ግብሮች ሲደረጉ ነበረ። የግራኒት ዣካዋ ሀገር ስዊዘርላንድ ከሰርቢያ ጋር ያደረጉት ጨዋታ 1-1 በሆነ አቻ ውጤት ተጠናቋል። በሚትሮቪች በኩል ፍጹም ቅጣት ምት አምክኗል ለሰርቢያ። ታርዚች 88ኛው ደቂቃ ላይ አቻነቷን ግብ አስቆጥሯል። አሙዲን ነበር ለስዊዘርላንድ 79ኛው ደቂቃ ግብ አስቆጥሮ ጨዋታውን ቢያንስ ለ10 ደቂቃ ያክል 1-0 ይመሩት ነበረ። ስኮትላንድ ከክሮኤሽያ ጋር ያደረጉት ጨዋታም በስኮትላንድ 1-0 አሸናፊነት ተጠናቋል። ማጊን ነበር የፕሪሚየር ሊጉ ተጫዋች ግብ ያስቆጠረው ለስኮትላንድ። በክሮኤሽያ በኩል ሱሲክ 44ኛው ደቂቃ ላይ በሁለት ቢጫ ካርድ ከሜዳ ሊሰናበት ተገዷል ማለት ነው። ሌላኛው የስፔን ብሔራዊ ቡድንም ከሜዳ ውጭ ወጥታ ዴንማርክን ገጥማ ነበረ። ጨዋታው በስፔን 2-1 አሸናፊነት ተጠናቋል። ለስፔን ብሔራዊ ቡድን ኦያርዛባል እና ፔሬዝ ናቸው ግቦቹን ማስቆጠር የቻሉት። ኢሳክሰን ብቸኛዋን ግብ ለዴንማርክ ማስቆጠር ችሏል። 84ኛው ደቂቃ ላይ ከሽንፈት ያልታደገችውን። የምሽቱ አነጋጋሪ ጨዋታ ግን በፖርቹጋል እና በፖላንድ መካከል የተደረገው የዩኤፋ ኔሽንስ ሊግ መርሃ ግብር ነበረ። ይህ ጨዋታ በፖርቹጋል 5-1 አሸናፊነት ነው መጠናቀቅ የቻለው። ራፋኤል ሊያኦ 59ኛው ደቂቃ ላይ፣ ክርስቲያኖ ሮናልዶ በፍጹም ቅጣት ምት 72፣ ብሩኖ ፈርናንዴዝ የምሽቱን በጣም አስደናቂ ግብ ከፍጹም ቅጣት ምት መምቻው ሳጥን ውጪ አክርሮ የመታት ኳስ በጣም አስደናቂ ነበረች 80ኛው ደቂቃ ላይ። የቼልሲው ፔድሮ ኔቶም ቆንጆ ግብ ነበረ ማስቆጠር የቻለው 83ኛው። CR7 87ኛው ደቂቃ ላይ ያስቆጠራት ግብ ግን ከዚህ በፊት ወይም ከዚህ ጎል በፊት የነበሩ አራት ግቦችን ያስረሳች ግብ ነበረች። በመቀስ ምት ነው በጣም አስደናቂ ግብ ማስቆጠር የቻለው ክርስቲያኖ ሮናልዶ። በርካቶች በ39 ዓመቱ፣ ያው 40 ዓመቱ ሊሞላ ጥቂት ጊዜያቶች ነው የቀሩትና እንደዚህ አይነት ግብ ከሮናልዶ መመልከታችን በጣም አስደንቆናል ብለዋል። ጨዋታውንም ሲያስተላልፉ የነበሩ ጋዜጠኞች በጣም ነው የተደነቁት በክርስቲያኖ ሮናልዶ የሰውነት አጠቃቀም ጉዳይ ላይና አንድ የ40 ዓመት እድሜ የሞላው ተጫዋች በእንደዚህ አይነት መልኩ ሰውነቱን መጠቀሙ በጣም አስደናቂ ነበር። ሮናልዶ ትላንትና ግብ ብቻ አይደለም ያስቆጠረው፣ ሁለት ግብ አስቆጠረ፣ አንድ assist አደረገ። አንዷ ግብ በጣም አስደናቂ ሁኔታ በ bicycle kick የተቆጠረች ነበረች። ሁለት dribble ሞክሮ ሁለቱም ተሳክቷል። ሁለት ትልልቅ እድሎችን ፈጥሯል። ሶስት ጥፋቶችን አሸንፏል። አምስት ሙከራዎችን አድርጓል። ከሰባት የአንድ ለአንድ ግንኙነት ስድስቱን አሸንፏል። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ግን በአሰልጣኙ ውሳኔ መሰረት ቀጣይ ክሮሺያን ከሚገጥመው የፖርቹጋል ስብስብ ውጪ እንደሚደረግ ነው መረጃዎች እየወጡ የሚገኙት። ይህም ተጫዋቹን እረፍት ለመስጠት ነው ተብሏል። ክርስቲያኖ ሮናልዶ ቀጣዩ ጨዋታ ላይ ከተጠባባቂ ወንበር ከጀመረ ነው እንጂ ጨዋታውንም ላያደርግ ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ከጋዜጠኞች ጥያቄ ቀርቦለት ነበር ልክ ጨዋታው እንደተጠናቀቀ፣ መቼ ነው በዚህ አቋም retire የምታደርግ ወይም ጨዋታ የምታቆመው መቼ ነው? አሁን ያለህበት ሁኔታ ጥሩ ነው ብለው ነበር ጋዜጠኞች የጠየቁት። አሁን ላይ መጫወት ብቻ ነው የምፈልገው፣ እየተጫወትኩ እገኛለሁ። ምናልባት በአንድ ወይም በ2 ዓመት ውስጥ ግን ኳስን ላቆም እችላለሁ ብሏል። አሁን 40 ዓመቴ ላይ ልደርስ ጥቂት ጊዜያቶች ይቀሩኛል። በእነኚህ በቀሩትም ቀናቶች መጫወት እፈልጋለሁኝ። በእግር ኳስ ሕይወቴ እስከተጫወትኩኝ ድረስ ሁሉንም ነገር ማሳካት እፈልጋለሁኝ። በቅርቡ ግን ከእግር ኳስ ዓለም ራሴን ላገል እችላለሁ ብሏል CR7 ሮናልዶ። አንድ ሪካርድንም በእጁ አስገብቶታል። ክርስቲያኖ ሮናልዶ ለረጅም ጊዜ በስፔናዊ ተጫዋች ሰርጂዮ ራሞስ ተይዞ ነበር። በርካታ ጨዋታዎችን ለሀገሩ ተጫውቶ ድል በማድረግ ሰርጂዮ ራሞስ ከስፔን ብሔራዊ ቡድን ጋር 131 ድሎች ነበሩት። ቀዳሚ ተጫዋች ነበር። ሮናልዶ ግን ይህንንም ሪካርድ በእጁ አስገብቷል። 132 ጨዋታዎችን ከፖርቹጋል ብሔራዊ ቡድን ጋር ድል በማድረግ ይህንን ሪካርድ ወስዶታል። ራሞስ ወደ ሁለተኛ ተንሸራቷል። በ131 ድል እየተጫወተ አይደለም። ስለዚህ የሮናልዶን ክብር ለመንካት በጣም ይርቃል ማለት ነው። ሌሎች ተጫዋቾች ኢከር ካሲያስ 121 ድል በማስመዝገብ ሶስተኛው ተጫዋች ነው። ክርስቲያኖ ሮናልዶ ትላንትና ባሳየው ብቃት 9.3 ደግሞ በጨዋታው የተሰጠው rating ነው። ልዩ ነበረ። ሮናልዶም በግብ ማስቆጠር ሂደትም ለሀገሩ በርካታ ግቦችን በማስቆጠር CR7 ክርስቲያኖ ሮናልዶ 135 ግቦች አሉት። ሁለተኛ ደረጃ ላይ ያለው ሊዮኔል አንድሬስ ሜሲ ነው፣ 112 ግቦች አሉት። ለረጅም ጊዜ ይህንን ሲመራ የነበረው ካስታወሳችሁ ኢራናዊ ተጫዋች ነበረ ዲያይ፣ 108 ግቦችን ይዞ እሱ ይመራው ነበር። ሮናልዶ ግን አልፎት ሄዶ 135 ደርሷል። የክርስቲያኖ ሮናልዶን የምሽት ጨዋታ የተከታተላችሁ የግል ምልከታችሁን በተጫዋቹ ዙሪያ ልታደርሱን ትችላላችሁ። በርካቶች ግን እየተነጋገሩበት ይገኛሉ። CR7 ክርስቲያኖ ሮናልዶ አሁን 910 ግቦች አሉት። 1000 ግብ ለመሙላት 90 ግቦች ይቀሩታል። ሮናልዶ ያሳካዋል። ሌላኛው ከሱ የሚጠበቀው ትልቁ ነገር ነው። ወደ ሪያል ማድሪድ እንሻገር። ትላንትና ብራሂም ዲያዝ በጣም አስደናቂ ነበረ። ሁለት ግቦችን ለማስቆጠር 3 ደቂቃ ብቻ ፈጅቶበት ነበረ። ከዛ በተጨማሪ ግን የብራዚሉ የቀድሞ ተጫዋች ሮናልዶ ንብረት የሆነው ሪያል ቫያዶሊድ በጥር ወር ከሪያል ማድሪድ ጋር በውሰት ተጫዋቾችን እንግዲህ ለማስፈረም ድርድር ያደርጋል ተብሎ ይጠበቃል። አንደኛው ኤንድሪክ ነው ተብሏል። ምንም የመጫወቻ ደቂቃዎችን በሪያል ማድሪድ የተጠበቀውን ያክልም እያገኘ ያልሆነው ይህ ተጫዋችን በተለይም የመጫወቻ ለመስጠት ፍላጎት ያለው የቀድሞ የብራዚል ሮናልዶ ንብረት የሆነው ሪያል ቫያዶሊድ ፍላጎት አላቸው ተብሏል። ተጫዋቹ እንግዲህ በቀጣይ ሶስት ጨዋታዎች ቋሚ ሆኜ ለመጀመር ጥረት እያረኩኝ ነው ብሏል። ከብራዚል ብሔራዊ ቡድን ጥሪ እንዳልደረሰው ይታወቃል። በቂ የመጫወቻ ደቂቃዎችን ባለማግኘቱ ምክንያት ብዙ ክለቦች አሴንሲዮን ለማስፈረም ሲፋለሙ ነበር ተብሏል። ማርካ ነው መረጃውን ይዞት የወጣው። ብዙ ክለቦች የ1 ዓመቱን ስፔናዊ መሃል ተከላካይ ራውል አሴንሲዮን ከባለፈው season ጀምሮ በጥር ወር ለማስፈረም ፍላጎት ነበራቸው። ነገር ግን የስፔኑ ክለብ ሪያል ማድሪድ የ1 ዓመቱን ስፔናዊ ድንቅ የመሃል ተከላካይ ራውል አሴንሲዮን አልሸጥም ማለቱ ነበረ አሁን በሪያል ማድሪድ ጊዜ እንዲያገኝ ያደረገው። ሪያል ማድሪድ ባሳለፍነው ሳምንት በሊጉ ኦሳሱናን 4-0 መርታት በቻለበት ጨዋታ ተጫዋቹ ተቀይሮ ገብቶ assist ና ድንቅ እንቅስቃሴንም አሳይቶ ነበረ። በካርሎ አንቸሎቲ ቡድን ውስጥ ተደጋጋሚ ደቂቃዎችን እንደሚያገኝ ፍንጭ የሰጠበትም ነበረ። ባየር ሙኒክ በኩል አንድ ተጫዋቻቸውን ኮንትራት ማስፈረምና የክለቡ ከፍተኛ ተከፋይ ከሆነው ሃሪ ኬን እኩል ደሞዝ መክፈል ይፈልጋሉ ተብሏል። ይኸውም ተጫዋች ጀማል ሙሲያላ ነው። 2026 ላይ በባየር ሙኒክ ያለው ኮንትራት እንደሚጠናቀቅ ይታወቃል። የዚህ ተጫዋችና ተጫዋቹን ማጣት የማይፈልገው ባየር ሙኒክ በኮንትራቱ ውስጥ ከፍተኛው ተከፋይ ከሆነው ሃሪ ኬን እኩል የሚያስገኝለትንም ደሞዝ አቅርበውለታል የተባለው። ባየር ሙኒክ በተቃራኒው ደግሞ እንደ ጆናታን ዴቪድ ያለውንም ተጫዋች በእቅዳቸው ውስጥ ይዘውታል የተባለው። ተጫዋቹ በአመቱ መጨረሻ በነፃ መልቀቁን ተከትሎ በርከት ያሉ የአውሮፓ ትልቅ ክለቦች ለማስፈረም ፍላጎት ሲኖራቸውም አንደኛው ባየር ሙኒክ ነው። በፕሪሚየር ሊግ፣ በፍራንስ ሊግ ተጫዋቹን በርካታ ፈላጊ ክለቦች እንዳሉት ይታወቃል። የባርሴሎናው ማርክ ካሴዶም አንድ አብሬው ልጫወት የምፈልግ ተጫዋች አለ ብለዋል በባርሴሎና። ይሄውም ስፔናዊው የአትሌቲኮ ቢልባኦ የ10 ቁጥር ለባሽ ኒኮ ዊሊያምስ ነው። ከእሱ ጋር መጫወትን እወዳለሁ፣ በጣም አስደናቂ የሚባል ተጫዋች ሲል አወድሰውታል። በባየር ሙኒክና በአልፎንሶ ዴቪዝ መካከል እንግዲህ የቀረበው ኮንትራት እንዳልተፈረመ ይታወቃል። በርካታ ምንጮች ግን ተጫዋቹ ከሪያል ማድሪድ ጋር ውል ፈጽሟል፣ የሪያል ማድሪድ ተጫዋች ይሆናል የሚሉ መረጃዎችን በስፋት እየወጡ ነበረ። ፋብሪዚዮ ሮማኖ ግን መረጃው ሐሰት መሆኑን አረጋግጧል። በሪያል ማድሪድ እና በተጫዋቹ መካከል ምንም የተፈጸመ ውልም ስምምነትም የለም። ተጫዋቹን ሪያል ማድሪዶች ማስፈረም እንደሚፈልጉ ግን ይታወቃል። በባየር ሙኒክ በኩልም የቀረበለትን ኮንትራት አልፈረመም። የአልፎንሶ ዴቪዝም ወኪል ጋዜጣዊ መግለጫ ሰጥቷል። በዚህም ተጫዋቹ አሁንም የባየር ሙኒክ ነው። በባየር ሙኒክ በኩልም የውል ማደሻ ቀርቦለታል። ነገር ግን እስካሁን ከሪያል ማድሪድ ጋር ስምምነት ተፈጽሟል የሚለው መረጃ ሐሰት ነው ሲል አስተባብሎታል። ዳኒ ኦልሞም በ season ኑ ትላንትና assist ማድረጉን ተከትሎ በአጠቃላይ 11 የግብ አስተዋጽኦ አለው ለባርሴሎናና ለሀገሩ ስፔን በ11 የግብ አስተዋጽኦ ማለት ነው። ጨዋታዎችን የጀመረው ግን 9 ጨዋታዎችን ብቻ ነው። የአውሮፓውን ትልቁ ክለብ እጅግ ከበድ ያለ ቅጣት ጠብቆታል። የፈረንሳዩ ክለብ ሊዮን ነው። በፋይናንስ ሕግ ጥሰት ውስጥ የሚገኘው ሊዮን ከበድ ያለ ቅጣት ነው የጠበቀው። ይኸውም በጥር የዝውውር መስኮት አንድም ተጫዋች ማስፈረም አይችልም። በቀጣይ እስከ ክረምት ድረስ ደግሞ ያለበትን ዕዳ ከፍሎ የማይጨርስ ከሆነ በፍራንስ ሊግ እንደማይሳተፍ ተረጋግጧል። የፈረንሳዩ ኃያል ክለብ ኦሎምፒክ ሊዮን የቀረበበት ቅጣት ይሄ ነው። ነገር ግን ቅጣቱን መሻር ይችላል። ይህን ለማድረግ የሚጠበቅበት አንድ ነገር ብቻ ነው። በርካታ ያሉ ተጫዋቾችን ትልልቆቹን ሸጦ ከዛ በኋላ በሚያገኘው ገንዘብ ዕዳውን መክፈልና በፍራንስ ሊግ መትረፍ ዋነኛ አማራጩ ነው ተብሏል። ኮቪድ ያመጣው ቀውስ አሁንም አልበረደም። በእግር ኳስ ውስጥ ኦሎምፒክ ሊዮንን ከፍራንስ ሊግ ሊያሰናብተው ከጫፍ ደርሷል። በጣም ያልተጠበቀ መረጃ ነበረ። በሪያል ማድሪድ በኩል እንግዲህ ሰሞኑን የውጤት ቀውስ ውስጥ ቢገኙም ሁልጊዜም ግን እኔ ከሪያል ማድሪድ ጎን ቆማለሁ ብለዋል ቶኒ ክሮስ። የቀድሞ የሎስ ብላንኮች የመሃል ሜዳ ተጫዋች ቶኒ ክሮስ ወደፊት ክለቡን በአዲስ ሚና ሊያገለግል እንደሚችልም ነው እንደዚሁ ፍንጭ የሰጠው። የቀድሞ የሪያል ማድሪድ ተጫዋች በሰጠው ሀሳብ ሁልጊዜም ከሪያል ማድሪድ ጎን ቆማለሁ ብሏል። ሪያል ማድሪድ ለእኔ ትልቅ ትርጉም አለው፣ እስከ መጨረሻው ከክለቡ ጋር ጥብቅ ግንኙነት ይኖረኛል ብሏል። ክሮስ በቀጣይ በሌላ ኃላፊነት ወደ ክለቡ ሊመለስ እንደሚችል ለተነሳለት ጥያቄ ስለ ወደፊቱ ምንም ማለት አልችልም፣ ሆኖም እድሎች ካሉ ወደምወደው ክለብ ከመመለስ ግን ወደ ኋላ አልልም ሲል ተደምጧል። ፊፋ በቀጣይ በአዲስ መልክ የሚጀምረውን የዓለም ክለቦች ዋንጫን ውድድር ያዘጋጀው በወርቅ የተለበጠ ዋንጫ ሽልማትን ይፋ አድርጎታል። በዋንጫውም ላይ 54 ዓመቱ የፊፋው ፕሬዚዳንት ዣን ኢንፋንቲኖ ስም ሁለት ጊዜ ተቀርጾ እንደሚገኝም ይፋ ተደርጓል። በተጨማሪም ትልቅ የእግር ኳስ ታሪክና የሁሉም የ211 የፊፋ አባል ሀገራት ስም በዋንጫው ላይ ተቀርጾ እንደሚገኝ ተነግሯል። የ2005 የዓለም ክለቦች ዋንጫ ውድድር በሚቀጥለው ክረምት በአሜሪካ በ32 ክለቦች መካከል እንደሚካሄድ ይታወቃል። በውድድሩ ከእንግሊዝ ክለቦች ማንቸስተር ሲቲና ቼልሲ የሚሳተፉ ይሆናል። የሊዮኔል ሜሲው ቡድን ኢንተር ሚያሚ እንደዚሁ ከውድድሩ አዘጋጅ አሜሪካ በውድድሩ የሚሳተፍ እንደሆነም እንደዚሁ ይጠበቃል። ሰሞኑን በእርግጥ እችን ዋንጫም እኛም በመረጃ ቻናላችን ላይ አቅርበንላችሁ እንዲሁ አስተዋውቀናችሁ እንደነበረ የሚዘነጋ አይደለም። ውድ ቤተሰቦቻችን፣ ቃለ ስፖርት ዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። እስከ ፕሮግራማችን ፍጻሜ ቆዩ። Like ና ማድረግና ማበረታታት እንዳትረሱ። ተወዳጁን የእንግሊዝ ፕሪሚየር ሊግ የተመለከቱ መረጃዎች ደግሞ እናጋራችሁ። እስከ ፕሮግራማችን ፍጻሜ በድጋሚ ቆዩ። በፕሪሚየር ሊጉ እስካሁን በተደረጉ የ11 ሳምንት የፕሪሚየር ሊግ መርሃ ግብሮች 314 ጎሎችን ተመልክተናል። ዳኛው 90ኛው ደቂቃ ደርሶ ጭማሪ ደቂቃ ከጨመሩበት ደቂቃ በኋላ ደግሞ 25 ግቦችን እንደ አጠቃላይ ተመልክተናል ማለት ነው። ሁለት አጋማሽ ከፍለን ከተመለከተው ነው በእንግሊዝ ፕሪሚየር ሊግ በ11 ጨዋታ በመጀመሪያ 45 ጥቂት ግቦች ናቸው የተቆጠሩት። ከሁለተኛው አንጻር ካየነው ወደ 146 ነው። በሁለተኛው አጋማሽ ግን ክለቦች ወደ 168 ግቦችን እንደ አጠቃላይ አስቆጥሯል ማለት ነው። የዘንድሮ ፕሪሚየር ሊግ በጣም የተለየ ነበረ። በተለይም በዘንድሮ የእንግሊዝ ፕሪሚየር ሊግ ለየት የሚያደርገው ነገር ብሬንትፎርድ በጣም የተለየው ቡድን ነበረ። በአራት ተከታታይ ጨዋታ ላይ ግብ ለማስቆጠር በሶስቱ ከ1 ደቂቃ በታች ሲፈጅበት በአንዱ ደግሞ ከ2 ደቂቃ በታች የፈጀበትም አጋጣሚ ነበረ። በፕሪሚየር ሊጉ የማንቸስተር ሲቲውን ምርጡን ተጫዋች ሮድሪን እንመልከት። የዘንድሮ የባላንዶር አሸናፊም እንደሆነ እናውቃለን። ከስፔን ብሔራዊ ቡድን ጋር የጀርመን የአውሮፓ ዋንጫ፣ ከማንቸስተር ሲቲ ጋር ፕሪሚየር ሊግ፣ የአውሮፓ ሻምፒዮንስ ሊግ ያሳካም፣ እንደዚሁም ደግሞ በአንድ የውድድር ዓመትም ሶስቱን ዋንጫ የኤፍኤ ካፕ፣ ፕሪሚየር ሊግና የአውሮፓ ሻምፒዮንስ ሊግን ያሳካ የሲቲ ምርጡ ተጫዋች ነበረ፣ ምንም ጥርጥር የለውም። ሮድሪ ታዲያ በቀጣይ ኮንትራቱ ሲጠናቀቅ ምናልባትም ወደ ስፔን የሚያቀና ከሆነ ከሪያል ማድሪድ ይልቅ ባርሴሎና ያስቀድማል። ለባርሴሎና የተለየ ፍቅር አለው ተብሏል። ከዚህ በፊት በእርግጥ ኢልካይ ጉንዶጋን ይሄንን አድርጎታል። በርናርዶ ሲልቫም ሊያመራ የነበረ ወደ ባርሴሎና እንደነበረ ይታወቃልና የሲቲ ተጫዋቾች ለባርሴሎና በጣም ቅርብ ናቸው ተብሏል። ሮድሪም ሲቲን የሚለቅ ከሆነ መዳረሻው ሊሆን የሚችለውም የስፔኑ ኃያል ክለብ ባርሴሎና ነው ተብሏል። ተጫዋቹ ግን በዚህ ውድድር ዓመት በጉዳት ምክንያት እንደማይመለስ ወደ ሜዳ ይታወቃል። ምናልባት እሱ ግን ለክለቦች የዓለም ዋንጫ ግን ልደርስ እችላለሁ የሚል መረጃን ሰሞኑን ሲያወጣ ነበረ። ኤንዞ ማሬስካም ቀይረው ሲያስገቡት ማሎ ጉስቶን በ10 ቁጥር ሚና ላይ ያጫውቱታል። ለምን እንደሆነ ተጠይቀው ነበረ። ማሎ ጉስቶ በዛ ቦታ ላይ ሲጫወት ችግሮችን ይቀርፍልናል ብሏል እና በጣም ምርጥ ስራዎችንም ሲሰራ ተመልክቼዋለሁኝ። ቡድኑ በተለይም በ transition ላይ በደንብ ሲያግዘው ተመልክቻለሁ። ተቃራኒ ቡድኖች ደግሞ እሱ holding midfielder ስለሆነ ተቃራኒ ቡድኖች ጨዋታን እንዳይጀምሩ ሲያደርጋቸውም ተመልክቻለሁኝ። በፈለግከው የሜዳ ክፍል ላይ ልታጫውተው የምትችለው ምርጡ ተጫዋች ስለሆነ ለዛ ነው በ10 ቁጥር ሚና ላይም ማሎ ጉስቶን ቀይሬ ሳስገባው የማጫውተው ሲሉ ተደምጠዋል። የቼልሲ አሰልጣኝ ኤንዞ ማሬስካ ሰሞኑን በጣም ብዙ ውዳሴ እየቀረበላቸው ነው። እሳቸው በተለይ ዓመቱ ሲጀመር ጥሩ ነገር ለቼልሲ አልተገመተም ነበረ። አዲስ አሰልጣኝ በርከት ያሉ ዝውውሮችን የፈጸመ ቡድን ነው እና ይህንን አዋቅሮ ክለብ ውስጥ ያለውን ego ቀርፎ አዲሱ አሰልጣኝ ራሱ እንዴት ቼልሲን በዚህ ደረጃ ያበቃል ተብሎ ማንም አልጠበቀም ነበር። አሁን ግን በፕሪሚየር ሊጉም እንግዲህ top four ውስጥ እንደሚገኙም ይታወቃል። ኖኒ ማዱዌኬ በርከት ያሉ ተቃውሞች ደርሰውበት ነበረ። በተለይም በአርሰናል ጨዋታ ተቀይሮ ሲወጣ ሜዳውን ለቆ ነበረ የወጣውና በዚህ ጉዳይ ላይ ምላሽ ሰጥቷል። በጨዋታው ላይ እንግዲህ በርካቶች ተቀይሬ ስወጣ ከአርሰናል ጋር ወደ tunnel ውስጥ ስገባ ተመልክተው ለምን ያንን አደረገ ንቀት ነው እያሉኝ ነበረ። በፍጹም ያ አይደለም፣ ወደ መጸዳጃ ቤት ነበር ያመራሁት። ከ30 ሰከንድ በኋላም ተመልሼ መጥቻለሁኝ። እናም በ tunnel ውስጥ የሄድኩት ለመጸዳዳት ነው እንጂ ለሌላ ጉዳይ አይደለም፣ ወይም አሰልጣኙ ስለቀየሩኝ ተበሳጭቼ ወይም ተቀይሮ ለገባው ተጫዋች ክብር ስለሌለኝ አይደለም ብሎ ኖኒ ማዱዌኬ ለጉዳዩ ማስተባበያ ሰጥቷል። በጨዋታው ላይ ለማስታወስ ያክል ማርክ ኩኩሬላ 100% ነበር የአንድ ለአንድ ግንኙነትን ከቡካዮ ሳካ ጋር ያሸነፈው። በወቅቱ ምናልባት ቼልሲ ላገኘው አንድ ነጥብም በእርግጥ የጨዋታውም ኮከብ እሱ እንደነበረ የማይዘነጋም ምርጥ እንቅስቃሴንም ሲያደርግ ነበረ። ወደ መርሳይዱ ክለብ ሊቨርፑል እናቅና። ውድ ቤተሰቦቻችን፣ ሊቨርፑል ቤት ሶስት ዜናዎች ይጠበቃሉ። ሶስቱም ዜናዎች ኮንትራት ማራዘም ነው። የአርኖልድ፣ የሙሐመድ ሳላና የቨርጅል ቫንዳይክ። ሪልቮ በተለይም ከስፔን አካባቢ ያሉ መረጃዎችን በመጻፍ እናውቀዋለን ይህንን ሚዲያ ሪልቮን እና አንድ መረጃ ይዞ ወጥቷል። ተጫዋቹ በሪያል ማድሪድ ይፈለጋል ትሬንት አሌክሳንደር አርኖልድ። አሁን ሪልቮ ይዞት የወጣው መረጃ ግን በተለይም ሊቨርፑሎች ተጫዋቹን ለማቆየት የእንግሊዝ ውዱ ተከፋይ ሊያደርጉት እቅድ ይዟል የተባለው። በአዲሱ ኮንትራት መሰረትም ተጫዋቹ በተለይም አዲሱን ኮንትራት እንዲቀበልና የሪያል ማድሪድን ጥያቄ እንዳይቀበል ነው ንግግሮች እየቀጠሉ የሚገኙት። ለዚህም እንደ ማሳመኛ ይሆን ዘንድ በሊቨርፑል በኩል ጠቀም ያለ ገንዘብ ቀርቧል ተብሏል። ይህ መረጃ እንግዲህ በሪልቮ በኩል የወጣ እንጂ ሊቨርፑል በኮንትራታቸው ዙሪያ በሶስቱም ተጫዋቾች ዙሪያ ምንም ይፋ የሚያደርገው መረጃ እንደሌለ ይታወቃል። ግን አሁን እየወጡ ባሉ መረጃዎች መሰረት ትልቅ ገንዘብ ለእንግሊዝ የተጫዋች ሊቨርፑል ያቀርባል ኮንትራቱን እንዲያድስ ለማሳመን በሚደረገው ጥረት ላይ ተብሏል። ከሊቨርፑል ጋር እንግዲህ ባለፈው ዓመት በእርግጥ በጣም አስደናቂ ጊዜን አሳልፏል በዩቬንቱስ ቤት። ግን በዚህኛው የውድድር ዓመት ምንም ጊዜ እንደማይሰጠው ከተረጋገጠ በኋላ በአሰልጣኝ ቲያጎ ሞታ ወደ ሊቨርፑል መጣ። ፍሬድሪኮ ኬዛ በሊቨርፑል እድል እያገኘ ያለመሆኑን ተከትሎ ወደ ሴሪያ ያመራል ቢባልም ዘ አትሌቲክ ግን በፍጹም ተጫዋቹ ማምራት አይፈልግም፣ በሊቨርፑል ቤት መፋለም ይፈልጋል ለቦታው የሚል መረጃን ይዞ ወጥቷል። ከዋታሩ ኢንዶ ጋር በተያያዘ አሁንም ወልቭስ፣ ኢፕስዊች ታውን እነ ፉልሃም ፈላጊነታቸው እንደቀጠለ ነው። ተጫዋቹን በጥር የዝውውር መስኮት ቢያንስ መውሰድ ይፈልጋሉ። ይህ ተጫዋች ሀገሩ ጃፓንን በመወከል ላይ ይገኛል። ትላንትና ኢንዶኔዥያን 4-0 ስታሸንፍ ዋታሩ ኢንዶ 90 ደቂቃ ሙሉ ነው መጫወት የቻለው። አሁንም ተጫዋቹ እድሜው 30ዎቹ ቤትም ቢገኝ በጥሩ ብቃት ላይ እንደሚገኝ ተመልክተናል። ዋታሩ ኢንዶ ትላንትና ለሀገሩ ጃፓን በነበረው የመጫወቻ ደቂቃ ላይ 90 ደቂቃ 86 ኳስ ነክቷል፣ 73 ኳስ አቀብሏል። 90% ስኬታማ ነበሩ። ከሶስት ረጅም ኳስ አንዱ ተሳክቶለታል። ከሶስት dribble ኦች አንዱን አሳክቷል። ሁለት ኳስ ነጥቋል። ሁለት የተሳካ ሸርተቴዎችንም ወርዷል። 10 የአንድ ለአንድ ግንኙነት ስድስቱን አሸንፏል። አንድ የተሳካ የአየር ላይ ኳስንም መቀማት ችሏል ማለት ነው። በጣም አስደናቂ ምሽት ጊዜ ነበር ያሳለፈው ከጃፓን ብሔራዊ ቡድንም ጋር ተጫዋች። ምናልባት አርኔ ስሎት ያው በተወሰኑ ጨዋታዎች ላይ በተለይም እንደ ካራባኦ ካፕ ያሉ ጨዋታዎች ላይ እድሎችን ቀይረው እያስገቡ ሲሰጡት ተመልክተናል። ግን የፕሪሚየር ሊጎቹ ክለቦች ወልቭስ፣ ፉላም፣ ኢፕስዊች ግን መውሰድ ይፈልጋሉ በጥር ተብሏል። ሮበርትሰንም ትላንት ሀገሩ ስኮትላንድ ክሮሽያን ባሸነፈችበት ጨዋታ ላይ በጨዋታው ላይ ቋሚ ሆኖ እንደዚሁ መጫወት ችሏል። አርሰናል ቤት እንሂድ። ጋሪ ኔቪል ዓመቱ ሲጀመር አርሰናል ዋንጫ ሊያነሳ ይችላል ብሎ ነበረ። እናም እንደ ምክንያት ያነሳቸው በርከት ያሉ ነገሮች ነበሩ። አሁን ላይ ሀሳብን ትቀይራለህ ወይ ተብሎ ነበረ። ገና 10 እና 11 ጨዋታ ነው የተደረገው። እናም በዚህ ሂደት ውስጥ እንግዲህ የዋንጫውን አሸናፊ አርሰናል ነው የሚለውን እቅዴን አልቀይርም ብሏል። አርሰናል መጥፎ ጊዜን እያሳለፈ ይገኛል ብሏል። በተለይም ተጫዋቾች በቀይ ካርድ መውጣት፣ ጉዳት ዋነኛ ችግር ነው ብሏል። አሁን አርሰናልን እየገጠመው ላለው ችግር አርሰናል እጁ ላይ ከ20 በላይ ጨዋታዎች ይቀሩታል። እነኚህን ጨዋታዎች የሚስተካከል ከሆነ አሁንም የፕሪሚየር ሊጉን ዋንጫ ለማንሳት ቅድሚያ የምሰጠው ቡድን የማይክል አርቴታው ቡድን አርሰናል ነው ብሏል። እንደ ማጣቀሻ አሁን የሚያነሳው ሲቲ በራሱ ጥሩ እንቅስቃሴ ላይ አይደለምና አርሰናል ዋንጫ የሚያነሳበት ሰፊ እድል አለ አሁንም ሲል ተደምጧል። ካይ ሃቨርትዝ ጆርጂኒሆ ያለምንም ጥርጥር ስኬታማ አሰልጣኝ መሆን ይችላል ብሏል። በተለይም በአርሰናል ቡድን ውስጥ ከተጫዋችነት ሚና በዘለለ የቡድኑ መሪ ነው። ታክቲኮችን በደንብ ያውቃል። በቀጣይ ዓለማችን ላይ የተዋጣለት አሰልጣኝ እንደሚሆን አልጠራጠርም ብሏል። ከዩቬንቱስ ጋር በትላንትናው ዕለት በይፋ እንግዲህ ኮንትራቱን የቀደሰው ፖል ላቤሌ ፖግባ የምሽት የስፖርት መረጃችንን ከተከታተላችሁት በሰበር አድርሰናችሁ ነበረ። ውድ ቤተሰቦቻችን፣ ከአርሰናል ጋር በተያያዘ ሰፋ ያሉ ነጥቦችን አንስቷል። እኔ እንደተመለከትኩት እና እንዳሰብኩት ከሆነ ይላል ፖል ላቤሌ ፖግባ፣ ባለፉት ሁለት የውድድር ዓመታት አርሰናል ዋንጫውን እንዳያሳካ ሌሎች ቡድኖች ራሱ እንዲያሳካ የተቀሩት ቡድኖች አይፈልጉም ብሏል። ሲቲ ከነበረው አቋም አንጻር ራሱ ለዋንጫ እየተፋለመ ነበር። ነገር ግን ሌሎች ክለቦች አርሰናል ዋንጫ እንዲያነሳ ስለማይፈልጉ አርሰናልን ሲገጥሙ በጣም በተለየ መንገድ ነበር የሚጫወቱት ብሎ ለአብነት ሉተን ታውንን አንስቷል። ከፕሪሚየር ሊጉ የተሰናበተው ሉተን ታውን አርሰናል ላይ ባለፈው ዓመት የፈጠረውን ጫና መመልከት በቂ ነው ብሏል ፖል ላቤሌ ፖግባና ከሲቲ በተጨማሪ ለአርሰናል ፈተና የነበረበት አርሰናልን ሲገጥሙ ተቃራኒ ቡድኖች በተለየ መንገድ ወደ ሜዳ ይገባሉ፣ ዋንጫ እንዲያነሳም ሌሎች ክለቦች አይፈልጉም ነበር ብሎ የግል ምልከታውን አጋርቷል። ማይክል አርቴታም በጥር የተጫዋቾች ዝውውር መስኮት ከፍተኛ ወጪ እንዲያደርጉ በተለይም ለቦርዱ ጥያቄ አቅርበዋል የተባለው። ነገር ግን አርሰናል ትልቅ አጥቂ ሊያስፈርም የሚችለው ቡድኑ ውስጥ ከሚገኙ ሁለት አጥቂዎች አንዱን አሳልፈው ሲሰጡ ነው። ከጀሱስ እና ካይ ሃቨርትዝ አንዱ ሊለቁ ይችላሉ ተብሎ ይጠበቃል። ግን ያው ምንም ጥርጥር የለውም ካይ ሃቨርትዝ አይደለም ከለቀቀም ጋብርኤል ጀሱስ ነው ሊሆን የሚችለው። ከቡድናችሁ ግን በዚህ ሰዓት አንድ የ9 ቁጥር አጥቂ ቀንሱ ቢባል ከካይ ሃቨርትዝ እና ከጋብርኤል ጀሱስ የቱን ትቀንሳላችሁ? ምልከታችሁን የአርሰናል ደጋፊዎች በራሳችሁ መንገድ አጋሩን። ግን አርሰናል የ financial fair play ህጉን ለማክበር አንድ አጥቂ ቀንሶ ወይም አንድ ተጫዋች ቀንሶ ከፊት መስመርም ሊሆን ይችላል ከተለያየ ሜዳ ክፍል አጥቂ ግን ማምጣት ታምኖበታል ነው የተባለው። ሚኬል አርቴታ በቀጣይ ቦርዱን ለማሳመን ጥረት ያደርጋሉ ተብሏል። አርሰናል አሁን ካለበት ችግር እንዲወጣ ማለት ነው። የዓመቱ የኮሞ አማካይ ኒኮ ፓዝም አሁንም በአርሰናል ራዳር ውስጥ ይገኛል። ሪያል ማድሪድ ግን እዚህ ተጫዋች ላይ ያለው መብት እንዲነካበት ስለማይፈልግ በኮሞ በኩል ተጫዋቹን የሚሸጡት ከሆነ ሪያል ማድሪዶች ያለምንም ጥርጥር አርሰናል ከወሰደው ያው ሙሉ መብታቸውን ሪያል ማድሪዶች ስለሚያጡ ማለት ነው። ሪያል ማድሪድ አሁን በኮሞ ሲሸጠው ከየትኛውም ክለብ መልሶ የመግዛት መብት ለሪያል ማድሪድ እንደተሰጠ ይታወቃልና ለአርሰናል ግን አሳልፈው የሚሸጡት ከሆነ አርሰናል ከኮሞ ጋር ብቻ ነው ውል የሚፈጽመው። ስለሆነም የሪያል ማድሪድ መብት ያበቃል። ሪያል ማድሪድ ደግሞ ተጫዋቹን 100% ማጣት ስለማይፈልግ ለአርሰናል ስጋት ይሆናል። በ11 ጨዋታ አራት ግብ በኮሞ ማለት ነው። በ11 ጨዋታ አራት ግብና አንድ assist አለው። አርሰናል ቢፈልገውም ግን ከሪያል ማድሪድ ፈተና ይጠብቀዋል። ስፔን ከዴንማርክ አድርጋ ትላንት ድል ባደረገችበት ጨዋታ ላይ ዴቪድ ሪያ እና ሚኬል ሜሪኖ በአርሰናል በኩል ቋሚ ነበሩ። ፖላንድ በፖርቹጋል በተሸነፈችበት ጨዋታ ደግሞ ኪዌር ቋሚ ሆኖ ጨዋታን መጀመር ችሏል። የዴቪድ ሪያን ግን መልእክት እናጋራችሁ። ትላንትና ከጨዋታ በፊት ጋዜጣዊ መግለጫ ሰጥቶ ነበረ። ቢያንስ ቢያንስ አሁን ሰዎች እኛ ሮቦት እንዳልሆንን ይገባቸዋል ብለዋል። ለዚህ ማሳያው ደግሞ በየክለቦቹ የተጎዱ ተጫዋቾችን ማየት በቂ ነው። የጨዋታ መደራረብ ያመጣብን ፈተና ነው ብሏል። ስለሆነም ሮቦት እንዳልሆንን አሁን ሰዎች ሊገባቸው ይገባል ብሏል። ግን ፊፋም ይሁን የአውሮፓ እግር ኳስ ማህበር ፕሬዚዳንት አሌክሳንደር ሴፌሪን የትኞቹንም ተጫዋች ሀሳብ ለመቀበል በቂ ምክንያት ነው ብለው እንደማያምኑ ይታወቃል። ይህንን ጉዳይ ከአርሰናል ጋር በተያያዘ ግን ስሙ ሲያያዝ የነበረው አሌክሳንደር አይሳክም ሀሳቡን አጋርቷል። እኔ ማለት የሚችለው ነገር አብዛኛውን ጊዜ በመረጃ ዝውውር ስሜን ከተለያዩ ክለቦች ጋር ሰማለሁኝ። እስካሁን ያለው ነገር ግን ምንም ተጨባጭነት ያለው ነገር አይደለም ብሏል። አርሰናል የዚህ ተጫዋች ፈላጊ እንደሆነ ግን ሳይዘነጋ ማለት ነው። ማንቸስተር ዩናይትድ ቤት እንሂድ። አዲሱ አሰልጣኝ ሮበን አሞሪም ማንቸስተር ዩናይትድን ከተረከበ በኋላ የመጀመሪያ ስራውን ሰኞ ይጀምራል ተብሎ ይጠበቃል። ትናንትና ግን ጋዜጣዊ መግለጫ ሰጥቶ በምሽት የስፖርት መረጃ ክፍለ ጊዜያችን ተከታትላችሁን ከነበረ ቃል ገብተንላችሁ ነበር። ግማሹን ትላንት አድርሰናችኋል፣ ቀሪውን ዛሬ እናጋራችሁ። አዲሱ የማንቸስተር ዩናይትድ አሰልጣኝ ሮበን አሞሪም ቡድኑን በኃላፊነት ከተረከቡ በኋላ ለመጀመሪያ ጊዜ ከሚዲያ ጋር ቆይታ ሲያደርጉም ያነሷቸው ነጥቦች ውስጥ አንደኛው አሰልጣኙ በመጀመሪያ ንግግራቸው በእኔ አስተያየት ማንቸስተር ዩናይትድ የእንግሊዝ ፕሪሚየር ሊግ ዋናው ሞተር ነው ሲሉ ተደምጠዋል። አንድ የተለየ ሀሳብ እንደምትመለከቱ ማረጋግጣለሁ ያሉት አሰልጣኙ ማንቸስተር ዩናይትድ የሚገባው ቦታ ላይ እንዲቀመጥ ያለኝን ሁሉ እሰጣለሁ የሚለው ይሰመርበት ብለዋል። ጊዜ እንደሚያስፈልግ እናውቃለን፣ ነገር ግን ማሸነፍ አለብን። ጨዋታዎችን አሸንፈን ወደ ጥሩ ጊዜ መምጣት አለብን፣ ቡድኑን መመለስ አለብን ብለዋል ሮበን አሞሪም። ሮበን አሞሪም ለማንቸስተር ዩናይትድ እንግዲህ በተለይም በመጀመሪያ ደረጃም ክለቡ ጋርና ከክለቡ ውስጥ ካሉ ሰዎች ጋር ለመስራት ካለኝ ፍላጎት አንጻር የማንቸስተር ዩናይትድ ታሪክ ወደዚህ እንደመጣ በጣም ስቦኛል ብለዋል። ያለፈው ታሪክ በቡድኑ ያነሳሳል፣ በተለይም ተጫዋቾችን ያበረታታል፣ ወደዚህ ለሚመጣም ሰውም በጣም ያነቃቃል ብሏል። ያለፈ የማንቸስተር ዩናይትድ ስኬት ማለት ነው። ለእኔም እሱ ትልቅ ነገር ነው ብሏል። እንግዲህ በመጀመሪያም በማንቸስተር ዩናይትድ ስራው ለመጀመር ያናገረው ሰው ኦማር ቤራዳ መሆኑን ተናግሯል። ስለ እቅዱ ነገረኝ፣ እናም በጣም ተደነኩኝ። ያን መንገድ ለመጀመር የመጀመሪያ ምርጫ ስለነበርኩኝም ለእኔ ትልቅ ክብር ነበር ብሏል። ሮበን አሞሪም ስለ አጠቃላይ ቡድኑም ባነሳው ነጥብ በተለይም 3-4-3 እና 4-3-3 የጨዋታ መንገድ እነዚህ ነገሮች ይኖራሉ ብሏል። በተለይም በጨዋታ እቅድ ላይ ነገር ግን ማንቸስተር ዩናይትድ አንድ አካል በተለይም በቡድን ውስጥ ያሉትን ተጫዋቾች አንድ አካል አድርገን ማጫወት እንፈልጋለን፣ ወይም የሚግባባ ቡድን መፍጠር እንፈልጋለን በታክቲክ ደረጃና እንደ ተጫዋቾቹ ባህሪና እንደ ክለቡ በሚያሳይ መንገድ ታክቲኮቹም ሊቀያየሩ ይችላሉ ሲል ነው የተደመጠው። እንደ አጠቃላይ ግን ከክለቡ ጋር ያለኝ ግንኙነት በጣም ጥሩ የሚባል ነው። የጀመርኩበትን መንገድ በጣም ደስ የሚል ነው። በማንቸስተር ዩናይትድ ቤት ያለኝን ነገር ሁሉ እሰጣለሁ። ማንቸስተር ዩናይትድን ወደ ቦታው ለመመለስ እንጥራለን ብሏል ሮበን አሞሪም። ከዚህ ሰው ጋር በተያያዘ የተነሱ ነጥቦች አሉ፣ እንመለስበታለን።
ፖርቹጋል ከፖላንድ ባደረጉት ጨዋታ ብሩኖ ፈርናንዴዝ በጣም ልዩ ነበረ ትላንትና። ግን ያው ለፖርቹጋል በጣም በሚያሳዝን ሁኔታ ቢጫ ካርድ መመልከቱን ተከትሎ ቀጣይ ክሮኤሽያ ጨዋታ ያመልጠዋል። ለማንቸስተር ዩናይትድ ደግሞ በተቃራኒው ጥሩ የሚባለው ዜና ነው። ተጫዋቹ ቢያንስ ከጉዳት ነጻ ሆኖ ወደ ማንቸስተር ዩናይትድ እንደሚመለስ ተረጋግጧል ማለት ነው። ምናልባት ካምፑን ለቆ ይወጣል ወይስ ጨዋታውን ከክሮኤሽያ ጋር ሲያደርግ የቡድኑ አካል ይሆናል የሚለው በቀጣይ የሚጠበቅ ሲሆን፣ ምናልባት ፈቃድ ካገኘም ወደ ማንቸስተር ዩናይትድ ተመልሶ በጊዜ ከአዲሱ አሰልጣኝ ጋር ይገናኛል ተብሎ ይጠበቃል። ብሩኖ ፈርናንዴዝ ባለፉት አምስት ጨዋታዎች አምስተኛ ግቡ ነው የትላንትናው፣ ሁለት assist ኦችን ማድረግ ችሏል። ባለፉት አምስት ጨዋታዎችም ሰባተኛ የግብ አስተዋጽኦ ላይ ደርሷል ብሩኖ ፈርናንዴዝ። ክርስቲያኖ ሮናልዶም ትላንትና መልካም ምኞቱን ገልጿል። ክርስቲያኖ ሮናልዶ መልካም ምኞቱንም ሲገልጽ ለአዲሱ የማንቸስተር ዩናይትድ አሰልጣኝና ለማንቸስተር ዩናይትድ መልካሙን ሁሉ እመኝላችኋለሁ፣ ማንቸስተር ዩናይትድን ወደ ከፍታውም እንደሚመልሰው አዲሱ አሰልጣኝ እምነት አለኝ ብሏል። CR7 ክርስቲያኖ ሮናልዶ ትላንትና ከጨዋታው በኋላ በሰጠው ጋዜጣዊ መግለጫ ማለት ነው። ለማንቸስተር ዩናይትድ ምርጡ አሰልጣኝም ሲል አወድሶታል። በጣም አስገራሚ ነገር ግን ማንቸስተር ዩናይትድን የለቀቀው ሩድ ቫን ኒስተልሮይ በተለይም ተጫዋቾች ከአዲሱ አሰልጣኝ ሩበን አሞሪም ጎን እንዲቆሙ በተለይም ገና የጊዜ አሰልጣኝነት ስራቸውን ተረክበው የሌስተር ሲቲን ጨዋታ ከመሩበት ጊዜ ጀምሮ ሲነግሯቸው ነበር ተብሏል። ሩድ ቫን ኒስተልሮይ በተለይም የማንቸስተር ዩናይትድ አዲስ አሰልጣኝ እንደሚሆን ከተረጋገጠ በኋላ ሩበን አሞሪም ተጫዋቾቹ ለሱ ድጋፋቸውን እንዲያሳዩና ከሱ ጋር ሆነው ቡድኑ ወደ ከፍታ እንዲመልሱም ለተጫዋቾቹ ሲያሳስቡ ነበር ተብሏል። ለዩናይትድ ልዩ ፍቅር አለኝ ማለታቸው የሚታወቅ ነው። ውድ ቤተሰቦቻችን፣ ዛሬ ምሽት 1 ሰዓት ሀገራችን ኢትዮጵያ ከታንዛኒያ፣ ጊኒ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ በአፍሪካ ዋንጫ የማጣሪያ ጨዋታ፣ በዩኤፋ ኔሽንስ ሊግ አዘርባይጃን ከኢስቶኒያ፣ ተርኪ ከዌልስ፣ ሞንቴኔግሮ ከአይስላንድ፣ አንዶራ ከሞልዶቫ፣ ጆርጂያ ከዩክሬን፣ ኔዘርላንድ ከሃንጋሪ፣ አልቤኒያ ከቼክ ሪፐብሊክ፣ ጀርመን ከቦስኒያ ሄርዞጎቪና፣ ስዊድን ከስሎቫኪያ ጨዋታቸውን ያደርጋሉ። ለማስታወስ በአፍሪካ ዋንጫ ቦትስዋና ከሞሪታኒያ 1-1፣ ደቡብ አፍሪካ ዩጋንዳን 2-1፣ ኢስዋቲኒ ከጊኒ ቢሳው 1-1፣ ግብፅ ከኬፕ ቨርዴ 1-1፣ ማሊ ሞዛምቢክን 1-0፣ ዛምቢያ ኮት ዲቫርን 1-0፣ ዚምባብዌ ከኬንያ 1-1፣ አንጎላ ከጋና 1-1፣ ሞሮኮ ጋቦንን 5-1፣ ኮሞሮስ ጋምቢያን 2-1 አሸንፈዋል። በዩኤፋ ኔሽንስ ሊግ ስፔን ዴንማርክን 1-0፣ ፖርቹጋል ፖላንድን 5-1፣ ስኮትላንድ ክሮሺያን 1-0፣ ስዊዘርላንድ ከሰርቢያ 1-1 የተጠናቀቁት ጨዋታዎች ደግሞ በምሽት የተካሄዱ መርሃ ግብሮች ነበሩ። ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከ42,000 በላይ subscriber ያለው ቻናላችን ላይ ከእኛ ጋር ስለነበራችሁ ከልብ እናመሰግናለን። ከወደዳችሁት like አድርጉልን፣ አበረታቱን። የሀሳብ መስጫ ሳጥናችን ላይም ሀሳብ አስተያየታችሁን ልታጋሩን ትችላላችሁ። በቀጣይ የምሽት የስፖርት የመረጃ ክፍለ ጊዜ ልታገኙን ካሻችሁና አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። ዛሬ ዕለተ ቅዳሜ ላይ እንገኛለን። ቅዳሜያችሁ ያማረ ይሁን። በብሔራዊ ቡድን ደረጃም ለኢትዮጵያ ብሔራዊ ቡድን መልካሙን ሁሉ እንዲገጥማቸው እንመኛለን። ለነበረን ጊዜ ከልብ አመሰገን። በያላችሁበት ሰናይ ቀን።